የሀና የዋህነት ልክ አለፈ። እርግብ ጅልነቷን እየተጠቀመችባት ትገኛለች። እርግብ ዛሬ ሰላምዬ ላይ እጇን አነሳች። አሁን ሀናን ከቤት መንቅሬ ጥያታለሁ፣ ተራንች ነው፣ ስለዚህ ብትጠነቀቅኝ ይሻልሻል ብላ ለሰላም ማስጠንቀቂያ ሰጠቻት። ሰላምን በጣም ደንግጣ ነበረ። ሀና አሁን ላይ ከቤቱ ሰዎች ጋር ብቻ አይደለም ጸቧ፣ አባቷንም ይህን ያህል እድሜ አብረው ኑራ እንደዛ አድርግም ብላ እንደ መከራከር ይልቅ አባቷን ሰርቀሃል በማለት ከቤት ወጥቶ እንደሄድና በእሷ ላይ ቂም እንዲኖራቸው አድርጋለች። አባቷ በጣም ተናደውባታል። እንዲሁም ደግሞ አድርገውት የማያውቁትን መጠጥ እየጠጡ እየሰከሩ ይገኛሉ። እርግብ ሁሉንም ለተምቹ ነገረችው። እዛ ቤት የገባችው አክስቷ እንደመጣቻትና የዛ ቤት ልጅ እንዳልሆነች፣ እዛ ቤት ያሉ ሰዎች ቤተሰቦቿ እንዳልሆኑና ሀና የምትባል ልጅ እንደጠፋችባቸው ስትሰማ የሀናን መስቀልና ፎቶ ይዛ እንደገባች ለተምቹ ሁሉንም ነገር ነገረችው። ተምቹ ደግሞ እርግብ ትጎዳብኛለች፣ ይጎዷታል ብሎ ስለፈራ መረጃውን ለአጎቱ አሳልፎ መናገር አልፈለገም ነበር። ነገር ግን ሲያፋጠጡትና የሀናም አባት የልጅ እውነት ይወጣል እንዲሁም ደግሞ እኔ ንጹሕ ሰው እንደሆንኩኝና እንዳልሰረኩ የማረጋገጫ ካልያዝኩኝ እዛ ቤት ተመልሼ ሄጄ ከሀና ጋር አይኗን ማየት አልፈልግም ብለው ስለወሰኑ በጥያቄ ሲያፋጥጡት ተምቹ ያገኘውን መረጃ ይነግራቸዋል። እንዴት እስካሁን ድረስ አልነገርከንም ብለው ይጨቀጭቁታል። እሱም ደግሞ ይኸው ነገርኳችሁ፣ ካሁን በኋላ እንደፈለጋችሁ መሆን ትችላላችሁ ብሎ ትቷቸው ወጣ። በዛን አጋጣሚ የእርግብ እናት ተብዬዋ ወይዘሮ ሜላት ትደውልላትና ለእርግብ ፍቅረኛሽን ላገኘው ፈልጋለሁ፣ ስለዚህ ቤት ቀጥ ብሎ እንዲመጣ ንገሪው አለቻት። እርግብ አሁን ላይ እቤት ውስጥ ያሉ ሰዎች ሁላ የእነሱ ልጅ እንዳልሆነች አውቀዋል። ወይዘሮ ሜላትን መጠራጠር ጀምራለች። ምክንያቱም እያንዳንዱ የምታደርጋቸው ነገሮች ልጇ ልጇ አልመስልሽ ብሏታል። ምክንያቱም ሀሴት በልጅነቷ በጣም የዋህና ሩህሩህ፣ ለሌሎች ሰዎች የምታዝንና ከራሷ ደስታ ይልቅ ስለ ሌሎች የምትጨነቅ ልጅ እንደሆነ ስለምታውቅ፣ የእርግብ ደግሞ ፈጽሞ ተቃራኒ ባህሪ ስላላት ይሄ ነገሯ እንዲሁም ደግሞ በጣም ራስ ወዳድና ገንዘብ ተኮር ስለሆነ አስተሳሰቧ በዚህ ምክንያት ልጇ እንዳልሆነች እየጠረጠረች ትገኛለች። አሁን ላይ የሀና አባት አግተው አስፈራሩ፣ ገንዘብ ተቀበሉኝ እያለች ያወራችውን ወሬ ብዙም እርግጠኛ አልሆነችም ወይዘሮ ሜላት። እንግዲህ እንደ ወይዘሮ ሜላት ተጠራጣሪ የለም። ነገር ግን በአሁኑ ግን ሀናን ባለማመኗ ነው እንጂ እርግብን በማመኗ አይደለም እየተጸጸተች ያለችው። ይልቁንስ ሀናን ባለማመኔ ይጸጽተኛል ብላ ለሰላም ስትነግራት አይተናል። እንግዲህ እርግብ አሁን ላይ የመጨረሻው ሰዓት ላይ ደርሻለሁ፣ የምፈልገውን ነገር አገኘሁ ብላ በጣም ተደስታለች እና ለዛም ነው ሰላምንም ማስፈራራት እየደረሰችው። አሁን ላይ ሰላም በጣም ግራ ገብቷት የተፈጠረው ነገር ግራ ቢያጋባት ቀጥ ብላ ከሀና ቤት ሄዳ ነበር። ሀና ግን ከአሁን በኋላ ላይሽ አልፈልግም፣ አጠገቤ እንዳትደርሺ፣ ከእናንተ ጋር ምንም አይነት ግንኙነት የለንም፣ ደግሞስ ከሌባ ቤት ለምን መጣሽ እያለች ታፋጥጣታለች። ሰላምም እኔና አንቺ እኮ ላንለያይ ቃል ተግባብተናል፣ ምን ሆነሽ ነው ሀንዬ? ተረጋጊና አዳምጪኝ፣ አንቺ እኮ እህቴ ነሽ አለቻት። እኔ እንደናንተ አይነት ቤተሰብ የለኝም፣ በቃ ተይኝ፣ ካሁን በኋላ እንኳን አይደለም ለአንቺ የገባሁልሽን ቃል ለአባት የሚገባሁትን ቃል አልፈጸምኩትም። ስለዚህ ተይኝ ብላ ከቤት እንድትወጣላት ታደርጋለች። ሰላም ወደ ቤቷ ትሄዳለች እና እናቷን አግኝታት ስለተፈጠረው ነገርም እያወራቻት ነበረ። እናም አሁን ላይ እየተጠራጠረች እንደሆነ ነገረቻት። እንግዲህ እርግብ እናቷ በነገረቻት መሰረት ፍቅረኛዋን ቤት አምጥታ ልታናግረው እንደምትፈልገው ወይዘሮ ሚላት ስለነገረቻት ሂዳ ደውላ ስልክ ወደ ቤት እንዲመጣ ታደርገዋለች። ወይዘሮ ሜላት ቀጥ ብላ ጥያቄውን ታቀርብለታለች። ለእርግብ ብር ሰጥተሃታል፣ 50,000 ብር ሰጥተሃታል ወይ ብላ ስጠይቀው አዎ ሰጥቻታለሁ ብሎ ነገራት። እና ስለምንድን ነው ብሩን የወሰደችው ስትለው እሱም ደግሞ ስለወሰደችበት ምክንያት ምንም እንደማያውቅና ከዚህ በፊት በጣም ተጣልተን ስለነበረ መታረቂያ የሆነናል ብላኝ በዛ ምክንያት የሰጠኋት ብሎ ይነግራታል። እንዴት ምክንያቷን ሳታውቅ ትሰጣታለህ ብላ ብትለውም እሱም ስለ ጉዳዩ ምንም ነገር አይዳው እንደሌለው ነገራትና ተሰናበታት። እርግብም ሸኘችው። በዛን አጋጣሚ ግን የባዩሽ ሰውዬ እየተከታተላቸው ነበረ። ተምቹንና ጆሮን ሲከታተላቸው ነበረ እና እርግብ ተምቹን ሸኝታ ስትመለስ የሆነ ሰው እየተከታተላቸው እንደሆነ ቢነግራትም ተዋቸው እባክህ ምንም አይመጡም ብላ በል ደህናውን፣ ጥሩ ጊዜ አሳልፈናል። አመሰግናለሁ ስለመጣህ፣ ደግሞ ስለ ፍቅርህ ጉዳይ እያሰብኩበት ነው አለችውና ተሰናብታው ዞር ስትል የባዩሽ ሰው አግኝቶ በጥፊ ልሳታል። ከዛም በኋላ ዘሪሁን ብላ በተጣራም ተምቹና ጆሮ ሰምተዋት ዞር ሲሉ ተምቹ በጣም ስለፈራ መሸሽን ነበር የመረጠው። ነገር ግን ጆሮ ደፍሮ ወደ እሷ ሲሮጥ ሰውየውም ልጅቷን በጥፊ መቷት ከወደቀችም በኋላ ትቷት ይሄዳል። እነሱም እየሮጡ ሄደው ከወደቀችበት አንስተው ወደ ጎን ያስቀምጧታል። እርግብ አሁን ላይ በዛም በዚህም ተከባለች በወይዘሮ ባዩሽ እንዲሁም ደግሞ ወይዘሮ ሜላት እንዲሁም ደግሞ በሀና። ሀና ማስጠንቀቂያ ሰጥታታለች። እንዴት ሚስጥር ብዬ ባወራሽ መጠቀሚያ ታደርግኛለሽ ብላ ብትነግራትም እርግብ ግን አንቺ እኮ ጠላቴ ነሽ፣ ለነፍስ ግድያ የምንፈላለግ ጠላቶች እኮ ነን፣ እንዴት ለአንቺ ጓደኛ ትሆነኛለሽ ብለሽ አሰብሽ አንቺ ጅል እያለችም ከሱቋ ታባረራታለች። አሁን ላይ አቶ ኖላዊ ከቤት ወጥተው ይገኛሉ። በሀና ምክንያት እንዴት ልጅ አላመነችኝ፣ ያላመነች ደግሞ አባቷ ስላልሆንኩ ነው ስላልወለድኳት ነው ከኔ ገንዘብን አስበልጣለች እያለ መጠጥ እየጠጣ እየሰከረ ይገኛል። እንግዲህ የሀና እውነት መቼ እንደሚወጣ ግራ ገብቶናል። ምክንያቱም ሀና አሁን ላይ የዋህነቷን ጅልነቷን በጣም የሆነ ፍዝዝ ነው ያለችው እና በራሷ በምታደርገው ነገር የራሷን እውነት እያጣችው ትገኛለች። በዙሪያ ያሉ ሰዎች ደግሞ ለእሷ ብለው እየለፉ እሷ ደግሞ እየመጣች መጨረሻ ላይ የምታበላሸው ከሆነ በጣም ከንቱ ልፋት ነው የሚሆነው። እንግዲህ ሀና በጣም የዋህና ጅል እየሆነች ነው። መጨረሻውን አብረን የምናይ ይሆናል። ለዛሬ ያስኩላችሁ ይህን ይመስል ነበር። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ቀጣይ ደግሞ ወደ እናንተ የምናቀርብ ይሆናል። አመሰግናለሁ ስለነበረን ቆይታ መልካም ጊዜ ተመኘውላችሁ።